ዛሬ የአዘርባይጃን ባኩ ከተማ ላይ ነው የምንገኝ። ይህ የምናየው የአሳን service የሚባል ነው። ሁሉም የመንግስት ተቋማት ከጀርባ አሉ እና ሁሉም የመንግስት ተቋማት ደግሞ እዚህ service ውስጥ desk ላይ የሚሰሩ ሰራተኞች አሏቸው። ግን አጠቃላይ የ public service ኡ ወይም ደግሞ የህዝብ አገልግሎት እየተሰጠ ያለው በ digital system ነው እና ህዝቡ እንደምናየው በጣም በአጭር ጊዜ ውስጥ ጉዳዩን ጨርሶ ይሄዳል። የትኛውም ministry ላይ ጉዳይ አለኝ ብሎ አይሄድም። አንድ ቦታ ላይ ይመጣል፣ አንድ ቦታ ላይ ይስተናገዳል። አዳዲስ service ኦችም ሲመጡ እዚህ service ውስጥ ይገባሉ እና ይሄ በተለይ ለመልካም አስተዳደር፣ ህዝቡ ለሚያነሳቸው ቅሬታዎች፣ በተለያየ ቦታ ላይ ደግሞ ብዙ ሰልፍ የሚታይባቸውን አገልግሎቶች በዲጂታል በመጠቀም፣ ሁለተኛ ደግሞ ዲጂታል ላይ ደግሞ ሁሉም ተቋም እንዲገባ በማድረግና ያንን በማስተዳደር service ኡ ህጉ እየተቀየረ ሲሄድ ደግሞ እሱንም automatically በመቀየር እና ወደዚህ ደረጃ የደረሱበት system ነው። እንግዲህ የአዘርባይጃን የህዝብ አስተዳደር በጣም ጥሩ በመሆኑ በዓለም ደረጃ እንግዲህ እንዳየነው እና እንደገለጹልን 99.8 አካባቢ ነው የ public satisfaction ኑ በ service በመንግስት አስተዳደር። ሁለተኛ ባለፈው 2023 ላይ ዱባይ ላይ በተካሄደው የአጠቃላይ የመንግስታት ስብሰባ ላይ አዘርባይጃን ለ public ኩ ወይም ደግሞ ለአስተዳደሩ በተሰጠ በጣም ጥሩ service ያው ተሸላሚ እንደሆኑ ነው ያየነው። ብዙ ሀገራት ተሞክሮ እየወሰዱ ነው። ብዙ ሀገራት አብረው ለመስራት እንትን እያሉ ነው። እኛም እስካሁን በነበረን ግንኙነት፣ በነበረን communication፣ ከሲቪል ሰርቪስ ኮሚሽን ጋር በነበራቸውም አጠቃላይ ስራና ግንኙነት እነሱም ኢትዮጵያ ውስጥ መጥተው አጠቃላይ አገልግሎት አሰጣጡን አይተዋል። እኛም እዚህ መጥተን ደግሞ ከማየትም ባለፈ ዛሬ የ memorandum of understanding ተፈራርመናል። ስለዚህ አብረን ለመስራት እነዚህን system ኦች ቀስ በቀስ እያለማመድን እኛ ውስጥ ያለውንም የአገልግሎት አሰጣጥ ለማዘመን ትልቅ ስራ ለመስራት የሚያነሳሳ ነውና ይሄ ከህንፃው ዲዛይን ጀምሮ አጠቃላይ እንግዲህ ብዙ ሺህ ህዝብ አለ እዚህ ውስጥ፣ ግን አንድም ሰው ያለ አይመስልም። እያንዳንዱ የ desk officer ለሚሰጠው service በጣም ፈጥኖ ከሰጠ ያው reward አለው በእንትኑ መጨረሻ ላይ፣ በወሩ መጨረሻ ላይ። በጣም ከዘገየና የማይሰራ ከሆነ ደግሞ ይቀየራል። እያንዳንዱ ሰው ደግሞ ከሚኒስቴር መስሪያ ቤቶች የመጣ ነው። አሳን service ላይ ሚኒስቴር መስሪያ ቤቶች ደሞዝ ይከፍላሉ፣ ሰው ይመድባሉ፣ service ኣቸውን ወደዚህ ያስገባሉ። ግን ደግሞ ከአጠቃላይ እዚህ ከሚሰጡት service በጣም top የሚባሉ ሰራተኞች ደግሞ በስራቸው ልክ ደግሞ አሳን service የራሱን ቦነስ ይከፍላቸዋል ማለት ነው እና በጣም ጥሩ የሆነ አገልግሎት ነው ያየን። ሰው ሲመጣ ልጆቹን የሚያስቀምጥበት፣ ሻይ ቡና የሚልበት እና ቶሎ ጉዳዩን ጨርሶ የሚሄድበትን ስርዓት ነው የዘረጉት። ይህንን ወደ ሀገራችን እንግዲህ ሀገራችንም የሲቪል ሰርቪስ ሪፎርም እየጀመርን ስለሆነ፣ የዲጂታል ኢትዮጵያም digitalization እየተጀመረ ስለሆነ፣ እነሱም የጀመሩት ከትናንሽ service ኦች በተለይ ደግሞ እነዚህ petty corruption ወይም ደግሞ የአገልግሎት አሰጣጣቸው ላይ ሙስና የበዛባቸውን service ኦች ነው መጀመሪያ ያስቀደሙ። በእኛም በኩል ይሄ ጥናት ስላለ እነዚህን ወደዚህ በመቀየር ከነሱ ጋር አብረን በመስራት ትልቅ ለውጥ ለማምጣት ነው እንግዲህ የዛሬው ጉብኝት ዓላማ። እስካሁን ድረስ ባለው የሲቪል ሰርቪስ ሪፎርም ሁልጊዜ ያዝ ለቀቅ እየተደረገ የመጣ ነው። አሁን ግን መንግስት በብዙ ነገሮች ላይ ለውጥ እንዳመጣው ሁሉ በብዙ initiative ኦች ላይ በስንዴ ልማት ብንወስድ፣ በአትክልትና ፍራፍሬ፣ በአረንጓዴ አሻራ፣ እንዲሁም ደግሞ በሌማት ትሩፋት፣ ጽዱ ኢትዮጵያ አሁን የተጀመረው ጽዱ ጎዳና፣ ኑሮ በጤና፣ ብዙ initiative ኦች successful እየሄዱ ነው። የሲቪል ሰርቪስ ሪፎርም እና የዲጂታል ኢትዮጵያንም ሪፎርሞች አቀናጅተን በጋራ ወደ ትልቅ ምዕራፍ የምናሸጋግራቸው ይሆናል። ስለዚህ ይሄ በጣም ቁርጠኝነት የሚጠይቅ ነው። Politically already መንግስት ወስኗል። ስለዚህ የአገልግሎት አሰጣጣችንን ማዘመን የዜጎችን የመገልገል መብት ከመመለስም በተጨማሪ ያው አንድ ያደገ ማህበረሰብ፣ ያደገ አገር፣ ያደገ መንግስት ትልቁ የመጨረሻው ጉዳይ ዜጎቹን በጣም በፍጥነት እና በታማኝነት አገልግሎት መስጠት ነው። ስለዚህ ይሄ እንግዲህ ጀምረነዋል። የተጀመሩ 8 ሚኒስቴር መስሪያ ቤቶች ላይ በፓይለት ደረጃ ተጀምሯል። ይህን ወደ ዲጂታል ማስገባትና Service ኣቸውን አሁን አሳን ላይ እንዳየነው አይነት ሞዴል በሞዴል ደረጃ ጀምረን ወደ ማሳደግ፣ ወደ ክልሎች እና ወደ ሌላውም የሚያድግ ይሆናል እና ይህንን እንደ አንድ ትልቅ priority መንግስት ወስዶ እየሰራበት ስለሆነ ያው እንተገብረዋለን ብዬ ትልቅ ተስፋ አለኝ።